ከህዳሴው ግድብ በመቀጠል የሀገራችን ግዙፉና አስደማሚው ፕሮጀክት። በዛሬው ዝግጅታችን በ42 ቢሊዮን ዶላር የሚገነባው፣ ከህዳሴው ግድብ በመቀጠል የሀገራችን ግዙፉና አስደማሚ፣ ሚሊዮኖችን ተጠቃሚ የሚያደርገው፣ በኢኮኖሚ ኢትዮጵያን ከአፍሪካ ቀዳሚ የሚያደርጋትን ግዙፍ ሜጋ ፕሮጀክት መጀመሩን የምንመለከት ይሆናል። በቆይታችንም ይህ በረብጣ ቢሊዮን ዶላሮች የሚገነባው የሀገራችን የኢኮኖሚን የሚደግፈው ሜጋ ፕሮጀክት ምን እንደሆነ፣ የት አካባቢ ግንባታው እንደተጀመረ፣ ሜጋ ፕሮጀክቱ መቼ እንደሚጠናቀቅና ምን ምን ትላልቅ ግዙፍ ፕሮጀክቶችን በውስጡ እንደሚይዝ፣ አሁን ያለበትን ደረጃና ሚሊዮኖችን ዘርፈ ብዙ ተጠቃሚ የሚያደርገው ሜጋ ፕሮጀክት ለሀገራችንም ብሎ ለአፍሪካ ምን ፋይዳ እንዳለው ጨምረን ስለዚህ በከፍተኛ ደረጃ የውጭ ምንዛሪ የሚያስገኝ አስደማሚ ፕሮጀክት የተለያዩ አስገራሚ መረጃዎችን የምናጋራችሁ ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያለን፣ በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። በሀገራችን ኢትዮጵያ ከቅርብ ጊዜ ጀምሮ የተለያዩ ሀገራዊ ሜጋ ፕሮጀክቶች በመገንባት ላይ ሲሆኑ፣ በግንባታው ላይ ያሉ ግዙፍ ፕሮጀክቶችን ጨምሮ በፍጥነትና በጥራት ተሰርተው የተጠናቀቁ፣ ለበርካቶች የስራ ዕድል የፈጠሩ፣ ለሀገራችን ዘርፈ ብዙ ጥቅም የሰጡና እየሰጡ ያሉ በርካታ ትላልቅ ፕሮጀክቶች ይገኛሉ። ለአብነትም በቅርብ በተጠናቀቀው የአባይ ወንዝ ላይ አስደናቂ የቱሪስት መዳረሻ እንዲሁም ብሎ ለብዙ ነገሮች የሚጠቅም ግዙፉ የአባይ ድልድይ፣ በክልል ከተሞች በገበታ ለሀገር የተሰሩ ትላልቅ ፕሮጀክት ፓርኮች፣ ሪዞርቶችና የተለያዩ በመዲናችን አዲስ አበባ የተሰሩ የተለያዩ ፕሮጀክቶችና መዝናኛ ስፍራዎች፣ ዘመናዊነትና አዳዲስ ቴክኖሎጂን ተላብሰው የተሰሩ ህንፃዎች፣ የመሰረታዊ አውታር ዝርጋታዎች፣ የተለያዩ የፋብሪካ ኢንዱስትሪዎችን እንደማሳያ መመልከት እንችላለን። በመሆኑም ታዲያ እንዲህ አይነት ትላልቅ ፕሮጀክቶች ተግባራዊ መደረጋቸው ለሀገራችን ብሎም ለአፍሪካ ዘርፈ ብዙ የሆነ ጠቀሜታ ይሰጣሉ። መሰል ፕሮጀክቶች እንደ ኢትዮጵያ ላሉ ከገጽታ ግንባታ ጎን ለጎን ሀገራችን ኢትዮጵያ ምንም ነገር የማድረግ አቅሟን የሚያጎሉም ናቸው። በመሆኑም ታዲያ እነዚህ ግዙፍ ግንባታዎች የራሳቸው የሆነ እቅድ፣ በጀትና ዲዛይን ወጥቶላቸው የሚሰሩም ሲሆን፣ ይህም ውጤቱ መጨረሻ ላይ ይህም ይቻላል እንዴ የሚያስብልና ግርምት የሚጭር ነው። ታዲያው በዛሬው ዝግጅታችን ሚሊዮኖች ተጠቃሚ የሚያደርግ፣ ለሀገራችን የውጭ ምንዛሬ የሚያፈስ፣ በውስጡ ግዙፍ ትላልቅ የኢንዱስትሪ ፕሮጀክቶችን የያዘው ከህዳሴ ግድብ ቀጥሎ የሀገራችን ግዙፉ ሜጋ ፕሮጀክት የምናስቃኛችሁ ይሆናል። አብራችሁን ቆዩ። ይህ ከህዳሴው ቀጥሎ የሀገራችን ግዙፍ ፕሮጀክት 42 ቢሊዮን ዶላር የተበጀተለት የግንባታው መጀመር በጉጉት ሲጠበቅ የነበረ የገዳ ልዩ economic zone ፕሮጀክት ነው። ይህ ከሰሞኑ ግንባታ የተጀመረው ፕሮጀክት የገዳ ልዩ economic zone ሲሆን ፕሮጀክቱ 40 ዓመትም የሚፈጅ ነው። በኦሮሚያ ክልል በአዳማና ሞጆ አካባቢ የሚገኝ 24,000 ሄክታር መሬት ላይ ግንባታው የተጀመረው ይህ ግዙፍ የከተማ ፕሮጀክት በአካባቢው ላይ የሚገኙ 33,000 ሰዎችን የጋራ ተጠቃሚ የሚያደርግ ሲሆን፣ ይህ ሜጋ ፕሮጀክት ሙሉ ለሙሉ ተገንብቶ ለማጠናቀቅም 40 ዓመታትም እንደሚፈጅ ተነግሯል። ይህ በግዝፈቱ ከአዲስ አበባ መቀጠል ሁለተኛ ከተማ እንደሚሆን የተነገረለት የ40 ዓመት ግዙፍ ፕሮጀክት በሚጠናቀቅበት ጊዜ በአፍሪካም ብሎ በዓለም አቀፍ ደረጃ በልዩ economic zone ተወዳዳሪ እንደሚሆንም ተገልጿል። ይህ የገዳ ልዩ economic zone ግንባታው በአምስት ምዕራፍ ተከፋፍሎ የሚሰራ ሲሆን፣ የመጀመሪያው ምዕራፍ አካል የሆነው 301 ሄክታር መሬት ልማት ስራ ተጠናቆ አሁን ላይ በቦታው የአፓርትመንቶች፣ የ parking ስፍራ ግንባታ መጀመሩን ያገኘነው መረጃ ያስረዳል። ግንባታው ሙሉ ለሙሉ የሚፈጀው 42 ቢሊዮን የአሜሪካን ዶላር ሲሆን ፕሮጀክቱም በዋነኛነት በኦሮሚያ ክልላዊ መንግስት በጀት የሚሰራ ነው። በኢትዮጵያ በአይነቱም በስፋቱም ትልቅ እንደሚሆን የሚጠበቀው በአጠቃላይ 24,000 ሄክታር ያክላል ተብሎ የሚነገርለት የገዳ ልዩ የ economic zone ፕሮጀክት በትንሹ 10 የሚደርሱ ግዙፍ ኢንቨስትመንቶችን በስሩ እንደሚያካትትም ተሰምቷል። ከነዚህም ውስጥ የነፃ ንግድ ቀጠና ኢንዱስትሪ ፓርክ፣ የደረቅ ወደብ፣ የ ICT ፓርክ፣ የ agro processing፣ የከተማ ግብርና፣ የመኖሪያ ስፍራዎች፣ የቱሪዝምና የመዝናኛ ቀጠናዎች ዋነኞቹ ናቸው የተባለ ሲሆን ቢሮዎችና ሰራተኞች መኖሪያ፣ ለማህበረሰቡ አገልግሎት የሚሰጡ ትምህርት ቤቶች፣ የጤና፣ ሌሎችም አገልግሎቶችን መስጫ ተቋማትን ያካተተ እንዲሁም ደግሞ ይህ ግዙፍ ልዩ የኢኮኖሚክ ዞን 10 የውጭ ገበያ የሚፈጥሩና 6 የሀገር ውስጥ ፍላጎትን ለማሟላት የሚሰሩ የማምረቻ ተቋማት እንዳሉትም ተገልጿል። ፕሮጀክቱ ሀገር ውስጥ ካሉ ፕሮጀክቶች ጋር ከመወዳደርም አልፎ ምስራቅ አፍሪካን ተጠቃሚ የሚያደርግ ግዙፍ ፕሮጀክት እንደሚሆንም ተነግሮለታል። በተጨማሪም ፕሮጀክቱ ለ8 ሚሊዮን ዜጎች የስራ እድል የሚፈጥርና ከ12500 በላይ የውጭ ባለሀብቶችን ማስተናገድ እንደሚችል ተገልጿል። ይህ ልዩ የኢኮኖሚክ ዞን በባቡር የተገናኘ በየብስ ትራንስፖርት ሀገር አቋራጭ መስመር ወደ ኬንያና ጅቡቲ የሚያልፍ መንገድ፣ ወደ አሰብ የሚሄድ መንገድ፣ ባቡር ከጅቡቲ የሚመጣበት ወሳኝ ኮሪደር፣ ፈጣን ከአዲስ አበባ አዳማና ከሞጆ ሐዋሳ የሚወስደው መንገድ በዚሁ መስመር የሚያልፍ በመሆኑ እንዲሁም ደግሞ ለአዲስ አበባም በቅርበት ላይ መገኘቱ ቦታውን ለዚህ ግዙፍ ልዩ የኢኮኖሚክ ዞን ግንባታ ተመራጭ መሆኑም ተናግሯል። በ24,000 ሄክታር መሬት ላይ ግንባታው በአምስት ምዕራፍ ተከፋፍሎ በ40 ዓመታት ውስጥ እውን ይሆናል ተብሎ የሚጠበቀው ይህ ፕሮጀክት ለሀገራችን ዘርፈ ብዙ ጥቅሞችን የሚሰጥ በተለይም የውጭ ምንዛሬን የሚያሳድግ ነው። ይህ ግዙፍ ፕሮጀክት መጀመሩ ዋናው ዓላማው የስራ አጥነትን ቁጥር በመቀነስም መሆኑ ተጠቅሷል። በፕሮጀክቱ ሰበብ የሚነሱ አርሶ አደሮች በራሱ በፕሮጀክቱ ውስጥ የሚታቀፉ ተጠቃሚነታቸው ታሳቢ መደረጉንም ተነግሯል። ኢትዮጵያ ከዚህ ቀደም ልዩ የኢኮኖሚክ ዞንን የተመለከተ አዋጅ ያልነበራት ቢሆንም የሚኒስትሮች ምክር ቤት ባካሄደው 11ኛው መደበኛው ስብሰባ ብሔራዊ የልዩ የኢኮኖሚክ ዞን ረቂቅ ፖሊሲ በስራ ላይ እንዲውል በሙሉ ድምፅ መወሰኑ የገዳ ልዩ ኢኮኖሚክ ዞን እውን ለማድረግ መልካም አጋጣሚ መሆኑም ተገልጿል። ይህ በ2050 የመጨረሻው ምዕራፍ ተጠናቆ እውን ይሆናል የተባለው እና የሚጠበቀው የገዳ ልዩ ኢኮኖሚክ ዞን ግንባታ በአምስት ምዕራፎች የተከፋፈለ የነፃ ንግድ፣ የውጭ ንግድ፣ የመዝናኛ ኢንዱስትሪ ከተማ ግንባታ ስራም የሚኖረው ነው። በዓለማችን ላይ 5500 ልዩ የኢኮኖሚክ ዞን የሚገኙ ሲሆን ከነዚህም ውስጥ አሁን ላይ 200 የሚሆኑት ብቻ ናቸው አፍሪካ የሚገኙት። ልዩ የኢኮኖሚክ ዞን ወይም SEZ Special Economic Zone ከሌሎች ከተሞች የተለየ ሁኔታ የተለያዩ ግዙፍ ኢንዱስትሪዎች፣ የተለያዩ መሰረተ ልማቶችና የቱሪዝም መዝናኛዎች በውስጡ ያካተተ ነው። የ SEZ ዋና ዓላማ የውጭ ኢንቨስትመንቶችና የቴክኖሎጂ እድገትን በመሳብ የኢኮኖሚ እድገትን በመፍጠር ፈጣን የኢኮኖሚ እድገት ለማሳለጥ ያለመ በመሆኑ ልዩ ኢኮኖሚክ ዞን ለአንድ ሀገር ወሳኝ ነው። ከዚህም በተጨማሪ ልዩ የኢኮኖሚክ ዞኖች ይበልጥ ከተማን ለማስፋፋት የሚፈጠሩ ሲሆን ለምሳሌም በአንድ ከተማ ውስጥ የሚገጥመውን የሰውና የትራፊክ መጨናነቅም የሚቀርፍ ነው። ልዩ የኢኮኖሚክ ዞኖች ከለመድናቸው ወይም ከምናውቃቸው ከተሞች የተለዩና ብዙ ዘመናዊ መሰረተ ልማቶች የሚያስፈልጓቸውም ናቸው። ልዩ የኢኮኖሚክ ዞን ሲገነቡ ሁለት ነገሮች ማለት ይቻላል በኤሌክትሮኒክስ መገናኛዎች የተሳሰሩ ይሆናሉ። ምንም አይነት ነገር በዚህ ከተማ ውስጥ የወረቀት ስራ አይኖሩም ማለት ይቻላል። እንዲሁም አስፈላጊ የሆኑ የመሰረተ ልማቶች፣ ትምህርት ቤት፣ ሆስፒታል፣ መንገዶች፣ የእምነት ተቋማት፣ የመዝናኛ ማዕከላት፣ የተለያዩ ግዙፍ ኢንዱስትሪዎች፣ መብራትና ውሃን የመሳሰሉት ለአንድ ዘመናዊ ከተማ የሚያስፈልጉ መሰረታዊ የሆኑ ነገሮች የተሟላላቸው ናቸው። በተጨማሪም እኚህ ከተሞች የቴክኖሎጂ ውጤቶች ሁሉ የሚኖራቸው ሲሆን ከተሞቹ ቢበዛ እስከ 1 ሚሊዮን ዜጎች የሚይዙ ናቸው። በመሆኑም ታዲያ ይህ በውቢቷ አዳማ ከተማና ሞጆ አካባቢ በ24,000 ሄክታር መሬት ላይ ግንባታው እየተከናወነ የሚገኘው የገዳ ልዩ ኢኮኖሚክ ዞን ፕሮጀክት ከህዳሴው ግድብ ቀጥሎ በሀገራችን ኢትዮጵያ ሁለተኛው ሜጋ ፕሮጀክት ሲሆን ይህ ግዙፍ ፕሮጀክት ተገንብቶ ሲጠናቀቅ ለሀገራችን ኢኮኖሚ የሚኖረው ሚና እጅግ ከፍተኛ ሲሆን በተጨማሪም ወደ 8 ሚሊዮን ለሚጠጉ ዜጎች የስራ ዕድል የሚፈጥር፣ ከአዲስ አበባ በመቀጠልም የሀገራችን ሁለተኛ ከተማ የሚሆን ዘመናዊ በቴክኖሎጂ የበለጸገ የተለያዩ የመዝናኛ ስፍራዎች የሚኖሩት በመሆኑም የውጭ ቱሪስቶችና ኢንቨስተሮችን በመሳብ የውጭ ምንዛሬም የሚያስገኝ ግዙፍ ሜጋ ፕሮጀክት በመሆኑ የዚህ ፕሮጀክት መጠናቀቅ በጉጉት የሚጠበቅ ነው። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን ያደረስናችሁ መረጃ ይህን ይመስል ነበር። በመረጃው እንደተደሰታችሁበትና ጠቃሚ መረጃ እንዳገኛችሁበት እናምናለን።
በመሆኑም ታዲያ የዚህ የገዳ ልዩ economic zone ፕሮጀክት መገንባት ለሚሊዮኖች የስራ ዕድል የሚፈጥርና የከተሞችን መጨናነቅ የሚቀንስም፣ ከዛም ባሻገር በሀገራችን ኢንዱስትሪዎች የሚያስፋፋ፣ የውጭ ምንዛሬን የሚያሰፋ በመሆኑ ለሀገራችን ትልቅ ፋይዳ ይኖረዋል እያልን የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። ጤና ይስጥልኝ።